እኔ ዝርግፍ ሶስት አራት ሰው በአንድ ክንድ እንዳላነሳ እርግፍ ይለኛል። እንዲሁም ወንድሜ።
ቦቸራ፣ እስቲ አርፈህ ተቀመጥ። በዚህ ላይም ደግሞ ሰክረሃል። ምን አለ አርፈህ ብትቀመጥ? እዛ ጋ ቁጭ በል፣ ሰውንም አትረብሽ።
ዝም በል አንተ ቀባባይ ሽማግሌ። አንተ አይደለም እንዴ ይህ ሰውዬ ሰፈር ውስጥ እንዳይኖር ያማረርከውና እንዲሞት ያደረግከው ራስህ አንተ አይደል? ወይኔ ወንድሜ፣ ወይኔ ወንድሜ።
ቦቸራ፣ እስቲ ተቀመጥ እዛ ጋር።
ዝም በይ አንቺ ደግሞ ዝም በይ። ምን አረቄሽ ቀረ፣ አረቄሽ አይጠጣልሽማ። ወንድሜ፣ ወይኔ ወንድሜ። እውነት ይሄ ሰውዬ ሞቷል ብላችሁ ነው? አስሬ ሞት የተነሳ አስቸገረን እኮ። ብሎ ብሎ ደግሞ አሁን ከሌሊቱ 9 ሰዓት ላይ ጥሩምባ ይነፋል። ምን አለ ከነጋ በኋላ እንኳን ቢነፉ። እርግጠኛ ናቸው ግን ሞተዋል? እኔ ግን ምንም አላመንኩም። እንግዲህ ሰዎች ይህ ሰውዬ ሞቷል፣ እንሸኛለን። አሁን ሁላችንም አጉል ሰዓት ነው እንግዲህ እዚህ የደረስነው፣ ጥሩምባ እንደተነፋ ነው። ሁላችንም ወጥተን የመጣ ነው። ያው እንደዚህ ያን ነገር አንድ ሰው ከጎረቤት የሆነ ነገር ሲሰማ መምጣታቸው እጅግ አድርጌ አመሰግናችኋለሁ። አሁን ግን በጠዋት በጠዋት እዚህ እንገኛለን። ያው እያንዳንዱ ለቀብሩ የሚያስፈልገውን አጎቱ እያንዳንዱ ወጪ እያንዳንዷን እኔ እሸፍናለሁ ብለዋል። አጎቱን እንግዲህ እግዚአብሔር ይባርኩ፣ ልጄ ነው ደሜ ነው ብሎ እያንዳንዱን ወጪ የሸፈነው ራሱ ነው። እግዚአብሔር ይባርኩ።
ሰማ ሰማ ጓደኛዬ፣ አላልኩም አላልኩም? በሕይወት እያለ አንድ ዳቦ ያልገዛልህ አጎትህ ዛሬ አንተን ለመቅበር 100,000 ብር አውጥቶ ሊያስጨፍር ሊቀብር ሊደግፍ ተዘጋጅቷል። አላልኩም? እኔ እኮ ብያለሁ። አበሻ ስትሞት ነው የምወድህ፣ ስትሞት ነው የምወድህ። እኔ ወንድምህ ግን እንዲወዱኝ ብዬ አልሞትም፣ አልሞትም፣ አልሞትም። እያንዳንዳችሁ እያንዳንዳችሁ እሱን ተከትላችሁ ትሄዳላችሁ። ወንድሜ እነዚህም ፊት ያቸው፣ በተለይ በተለይ ይህን ሽማግሌ እዩ። እኔም ይህን ፊት አልረሳውም። እዛ ስመጡ ተበቀላቸው። እሺ፣ እኔ ግን ለአንተ ስል እመጣለሁ። በአረቄ ጫት ቅሜ ድፍት ብዬ እመጣለሁ። እንዴት እንደምወድህ ግን ታውቃለህ አይደል? ወንድሜ መከታዬ። ቻው። ሰላም ላንተ ይሁን።
በሉ በሉ ልጆች፣ ይህ ሰካራም ነው፣ ተውት። ኑ እናንተ ወደ ቤታችሁ ሂዱ። በሉ ኑ።
እንግዲህ አንተ የዚህ ውድድር ክስተት ነህ ብዬ ነው የማስበው። በጣም ነው ያስገረምከኝ።
በጣም አስደሳች ነገር ነበር ያቀረብክልን። እኔ በተለይ ሲጀምር ከ climax ኡ ነው የጀመርከው። አረቄ የምትሸተው ሴትዮ እየሮጠች ነው የመጣችው። እኔ እንደውም ያሰብኩት ምንድነው፣ ሟቹ ያረቄ በቃ ያልከፈለው የሆነ ሂሳብ አለ እና ሞቱን አላመነችም። አይታችሁታል። Like ኮሪደር ላይ ሲቀረጽ እጅግ አስገራሚ በቃ ጉድ ሆንኩኝ የሆነ የቁብ ብር የበላት ያለ ነገር ነው ይመስለው እና የሚገርም ነው። አንተ እኮ ያቀረብከው ሙሉ ድንኳኑን ውስጥ ያሉ ሰዎችን፣ ሙሉ ድንኳን ውስጥ ያሉ እያንዳንዱን character ነው ያቀረብከው። እጅግ አስገራሚ ነው። በቃ ተአማኒ ነው። Even ተአማኒ ብቻ አይደለም፣ የተአማኒነት ደረጃው በጣም አስገራሚ ነው። የሰፈርኝ ሽማግሌ ሰውዬ የሚባሉት ሰውዬ፣ መካሪው ዘካሪው ያሉበት ነገር ደግሞ የሟች ጓደኞች፣ ሰካራሙ ሰውዬ የሚያቀርበው ነገር to the detail፣ ልክ ደግሞ ሲናገሩ ትቆጣቸዋለህ እና ደንግጠው የአይናቸው እንቅስቃሴ shift ያደርጋል። Social ይሄ ማህበራዊ ህጸጻችንን ያሳየህበት መንገድ፣ usually ሰዎች ሰርግ ላይ ሞት ላይ ምናምን የምንሞጋገሰው ነገር አለ። ሰካራሙ የሚያቀርብበት ነገር በጣም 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 አስደሳች ነው። የሰፈሩ ጉዱ ካሳ ማለት ነው። እና አዳሙ፣ እኔ በዚህ ደረጃ እንደዚህ አይነት ጥልቀት ያለው ነገር ለእያንዳንዷ acting እንቅስቃሴ ከአይን እንቅስቃሴ ጭምር ተጨንቀህ ያቀረብክበት መንገድ በጣም ከሚገባው በላይ expressive ነው። በጣም ላመሰግንህ እፈልጋለሁ።
የ voice chord progression፣ ለቅሶ ቤት ሌላው ያለቅሳል፣ ሌላው ይጸልያል፣ ሌላው ደግሞ የሟችን ያም ሀሜት አለ ምን አለ፣ ያ ድምጽ ሁሉ ነበረ። ያ ሁሉ ድምጽ ነበረ እና ያ ነገር ሳላደንቅ አላልፍም። ያው ሙገሳ ስበዛ መንሸራተት ይመጣል የሚባለውን አዳሙ ላይ ብዙም አናይም። ምክንያቱም still እያሞገስነው ነው የመጣው። የሆነ በቃ ራሱን ያለው እሱ ጋር ያለው ትልቅነት plus ከጀርባ ያሉት ከዚህ ከካሜራ ጀርባ እነሱን guide ከማረጉ ልጆች አንፃር እንሰማለን። እንግዲህ እንደ ዳኛ ethics ኦችን ምናምን detail ለማወቅ እንሞክራለን። ያን ነገር ስናጣራ አዳሙ principle ያለው ሰው፣ የሆነ በራሱ ህግ የሚንቀሳቀስ እና ስርዓት ethics ያለው ሰው መሆኑ ያው ግልጽ ነው። ከዚህ ይበልጥ ደግሞ እንድትሰራ ነው እኔ የምፈልገው።
በጣም በቃ ከዚህ በኋላ እንደወድ ነው ያደረከኝ ማለት ነው። በጉጉት በቃ እንደ ማለት በኋላ ውጤቱን በኋላ የምናየው ነው። ግን እንትን የሚል ከሆነ በቃ በጉጉት ከምጠብቃቸው ልጆች አንዱ የምትሆነው አንተ ነህ። ምክንያቱም ተፈጥሮ በቃ ተፈጥሮ አንዳንዴ born artist የሚባሉ አሉ። ሲወለዱ በቃ ለዛ ነገር የሚሰጡ የተሰጣቸው ሰዎች እና አንተ naturally በቃ አርቲስት እንትን ነህ፣ በቃ actor ነህ። አንተ ላይ ያሉ ይሄ gesture ይሄ አሁን እዛ ውስጥ እኔ ገጸ ባህሪ ሲበዛ የገጸ ባህሪ መብዛቱን አንተ ምንም affect እያንዳንዷን ገጸ ባህሪ እዛ ውስጥ ያስገባሃቸውን character ኦች ልቅም አድርገህ gesture ኣቸው close up የሚፈልገውን በ close up ምናምን አድርገህ እያንዳንዷን ስሜት ልቅም አድርገህ ነው የሰራው detail ኦቹ። ከዛን ደግሞ ያስተላለፍክበት መንገድ፣ የመረጥከው ጭብጥ፣ ይሄ እኛ norm የምንለው ግን ደግሞ እውነት የቱ ጋር እንዳለ ልታሳየው የሞከርከው ነገር እና በጣም እኔ ምን ልበልህ በቃ perfect ሆኖ ነው ያገኘሁት ያንተ ስራ ማለት ነው። እና እኔ የምለው በዚሁ ቀጥል። በቃ ያንተን ደግሞ ነገር ወደፊት በደንብ በቃ ከምጓጓለት እንኳን እዚህ show ላይ ይሄ ልጅ እኮ እዛ ነበረ ብዬ ከምጓጓለት ልጆች ውስጥ አንዱ የምትሆነው አንተ ነህና በኋላ ላይ ውጤቱን እናያለን። Good luck።
በነገራችን ላይ የምንስቀው የራስህ ስራ ነው። እንደዚህ እኛ ምንም ያደረግነው ነገር ያለመሳቅ አንችልም። ጨዋ ሆነን ነው እንደው። Really አንተ ለምንድን ነው ማለት እዚህ ውድድር ላይ አሪፍ ናችሁ acting አላሪፍ ናችሁ ምናምን አንልም። ማለት በቃ ስለሆንክ ነው እዚህ ጋር የመጣኸው። አንተ ደግሞ በተፈጥሮ actor፣ በተፈጥሮ ይሄ በትንሽ ጣቱ የሚሰራ ታውቃለህ። ድብድብ ህፃን ሆነን እኔ በትንሽ ጣቴ ነው የምጥልሽ እንላለን። በጣም የምናሸንፈው አንተ በትንሽ ጣትህ ነው acting ነው የምትችላት እንዴ ምናምን። እና more በትንሽ ጣት ሲባል ግን ሰዎች እንዲረዱት ቀላል አይደለም። ማለት it has a philosophy። ለምሳሌ ሬሳውን ሲያስቀምጠው ሰው አያከብረውም። መአት narration አለው እዛ ውስጥ ያ የተገለጠበት። It's not ዝም ብሎ መግለጥ ብቻ ሳይሆን ለገለጠበት ምክንያትና ውጤት አለው። እኔ even ያልተናገሩ ያ ጥቁር የለበሰው ሰውዬ ምናልባት ለአንተ አሪፍ ምሳሌ ከሆነ ታይለር ፔሪ የዓለማችን ትልቁ ፕሮዲውሰር፣ ምናልባትም ሆሊውድ ውስጥ ነጭ የሌለው ትልቁ የፊልም ስቱዲዮ ያለው፣ አሁን Straw ነው አሁን በቅርቡ ያወጣው ታይለር ፔሪ። ማዲያ የምትባል የሴት character አለችው። ማለት እዚህ ደረጃ የሚያደረሰችው ብዙም አሁንም የሚጫወታት የሴት character አለች። ማዲያ ነች ትዝ ያለችኝ አመጣጥህን ሳየው፣ ያንተን እንዲህ ለለቅሶ የመጣችበትን sense ቁጭ በል ቁጭ በል ስትል እዛ ጋር that feeling ነበረ የደረሰኝ። እና really ገብቶ ነው የምትሰራው። የምትሰራበትን እያንዳንዱ እዛ ጋር ያስቀመጥካቸውን እያንዳንዱ ነገሮች ምክንያት አላቸው። For nothing አይደለም። ሰካራሙ የሚናገረው ነገር እውነት ነው። Like በቃ ሰዎች ስንባል እንደዚህ ነን ነው የሚለው። Even አሁን ይገባኛል። ጫቴን አፌ ውስጥ አርጌ ነው የምመጣው። ዝም ብሎ አይደለም የገባው። ምን ያህል የሰዎቹን character ኣቸውን ለማሳየት የሄድክበት ጥግ ነው። በደንብ ተዘጋጅተሃል። ጥሩ ነው የሰራኸው። የያዝነው ውድድር ነው። ልጆቻችን ምን እንዳላቸው እኔ በተረፈ በእውነት በቃ የምታጠግብ actor ነህ። የምታጠግብ ስልህ በልቶ የምታጠግብ፣ okay ጥሩ ነው ምግቡ የሚባል ሳይሆን ናፍቆ በቃ ጾም ሲፈታ በለዋለሁ ብለህ ጠብቀህ የምትበላው ምርጥ ክትፎ ነህ አንተ። ልክ ለ acting so you are best። ተባረክልኝ። ቆንጆ ነገር ነው የሰራው። Variety ዎችን በጣም ወድጃቸዋለሁ። We'll see ውጤት በኋላ።